ሀገር ጥልቅ የሆነ የሀገር ፍቅር ስሜት፣ ሀቀኝነትና ታታሪነት፣ ብርቱና ጽኑ አቋም ባላቸው ግለሰቦች ትገነባለች። ለዚህ ደግሞ የመቶ አለቃ ጴጥሮስ ገብሬ ሕይወት ማሳያ ነው።
መቶ አለቃ ጴጥሮስ ገብሬ ከደርግ ምስረታ ጀምሮ ለሀገር ግንባታ ከፍተኛ አስተዋጽኦ ያደረገ እንደሆነ ከመጽሐፉ ለመረዳት ችያለሁ። ከ1958 ዓ.ም ጀምሮ ነው የሀገር መከላከያ የተቀላቀሉት። ከዛም በክቡር ዘበኝነት በንጉሱ ዘመን አገልግሏሉ። ከዛም በኋላ የደርግ ከተመሰረተ እና ስልጣን ከያዘበት ጊዜ ጀምሮ ደግሞ በኃላፊነት መጀመሪያ የሲዳማ ክፍለ ሀገር አስተዳዳሪ ሆነው በደርግ ሽግግር ዘመን አገልግሏሉ። ከዛም በኋላ ደግሞ በሸዋ ክፍለ ሀገር የሀዲያ ከምባታ አውራጃ አስተዳዳሪ ሆነው ከ1970 እስከ 1982 ድረስ በአስተዳዳሪነት አገልግለዋል። በዚህ ጊዜ በተለይ በሀዲያ ከምባታ አውራጃ በርካታ የልማት ስራዎችን ሰርተዋል።
ትውልዱ በከምባታና ሀዲያ በቃጨቢራ ወረዳ መሳፌ በሚባል ልዩ ስሙ ሬጃ የሚባል area ነው የተወለደው እና የተወለደው በ1946 ዓመተ ምህረት ነው። በጣም የሚገርም አባት ነው። በተለይ ለዚህ area ብቻ ሳይሆን ጠቅላላ ለከምባታም፣ ለሀዲያም፣ ለኢትዮጵያም ልዩ ፍቅር የነበረው አባት ነበር።
ከእኔነት ይልቅ የእኛነት ስሜት ለሀገር ሰላም እንደሚበጅ በጽኑ የሚያምኑት መቶ አለቃ ጴጥሮስ ወደ ስልጣን እንደመጡ መጀመሪያ ያደረጉት ነገር በሀዲያና ከምባታ ሕዝቦች መካከል ሰላምና እርቅን የማስፈን ስራ ነበር።
የከምባታና ሀዲያ አውራጃ መጀመሪያ አስተዳደር ናቸው። ቀጥሎ የኢሰፓ አንደኛ ጸሐፊ ናቸው። የኢትዮጵያ ማዕከላዊ ኢትዮጵያ ተለዋጭ አባል ናቸው። ከምባታና ሀዲያ ተማሪዎች ሲጣሉ ነበረ። ሁለቱንም ሰላምና ጤና ስለሚፈልጉ፣ ማረጋጋት ስለሚፈልጉ ልማት ከማሰራታቸው በፊት የከምባታና ሀዲያ ሕዝብን፣ ባህል ሽማግሌዎችን፣ አመራር አካላትን፣ ምሁራንን፣ መንግስት ሰራተኞችን ሆሳዕና ከተማ ሜዳ ላይ ሰብስበው ምን አሉ? ከከምባታ ጋር ግንኙነት ዝምድና አንድም አይጨምርም የሚል እስቲ ሀዲያ ውጣ ተባለ። መውጣት አጣ። እንደገና ከምባታ ከሀዲያ ጋር ምንም ግንኙነት አልጨመርም የሚል ውጣ ተባለ። ጠፋ። እስቲ አንድ ሀዲያና አንድ ከምባታ ሁለቱም ተሳሳሙ አሉ። ተሳሳማ ነከሳ እንዴ? አልነከሰም። ከዛሬ ጀምራችሁ እኔ ከምባታ፣ እኔ ሀዲያ፣ እኔ እዛ ወገን ከዚህ ጀምሮ እንዳይፈጠር ብለው ሰላም ጤና አረጋጉ፣ ይቅርታ አስደርገው ቃለ መሃላ አስገብተው ከዛ በኋላ ወደ ልማት ገቡ።
የባህል ክነት የከምባታ ሀዲያ የሁሉንም ባህል ክነት እኔ አሰልጣኝ ነበር ተማሪ ሆኜ። ጴጥሮስ ገብሬ እናንተም መጀመሪያ ቃል ግቡ፣ ችግር አለ በእናንተ እነዚህ የብሔር ብሔረሰብ ዘፋኞች የአማራ ሁሉ አለ፣ ሁሉ ቋንቋ ነበር። ችግር የለብንም አለ። ችግር የለብንም ብላችሁ በእኔ ፊት አሁን ግጥም ገጥማችሁ አርቲስቶች ናችሁ። አሁን ለዚህ ለብሔር ብሔረሰብ አንድነት ዝፈኑ። ኔስ መቶ ኔስ መቶ ኒኒ አነኖም ከምባቲም ሀዲይም ስልጤም ጉራጌም ወላይቲም አማሪም ከምባቲም ኔስ መቶ የሚል ዘፈን አወጣን። ከዛ በጋራ ዘፈነን። በጅርማ ስንዘፍን ሁለት ነጠላ አዲስ መጣና ተቀጣጠለ። ተቀጣጥሎ በቃ አንድ ላይ ለበሰን።
እርጉዝ አይቶ የሚሳሳ ነው እና መኪናውን ትቶላቸው እሱ ወይ በፈረስ ወይ በሆነ ነገር ወደ ቤት የሚመለስ ነው እና ብዙ ጊዜ ሰዎች ይሄንን አያውቁም። ብዙ ሰዎች የሚያውቁት ኃይለኝነቱን፣ ጠንካራነቱን፣ ደፋርነቱን ወይም ደግሞ ተቆጪነቱን ነውና the other side እኛ እንደ family የምናውቀው አሁን ማንም አያውቅም። ለምሳሌ አባቴ አልቃሻ መሆኑን ሁሉም ሰው ማን አባትህ እንደዚህ ያለቅሳል ይላልና እንደዚህ አይነት ማንነት ያለው ነው።
ጠንካራ ማንነቱ ብቻ ሳይሆን ውስጡ ደግሞ ስስ የሆነ ደግሞ ልብ አለው። ለቤተሰቡ የሚሳሳ፣ የሚራራ፣ የተጎዳውን። እውነት ለመናገር እንደው ይችን ነገር ሳልናገር ማለፍ የማልፈልገው እኛ በቂ ህይወት እንዳለን ነው የሚረዳው። ከእናንተ የበለጠ ሊረዱ የሚገባ ልጆች አሉ ብሎ ያስባል። ህፃናቶች አሉ፣ ምግብ ያልበሉ፣ እንደዚህ አይነት በድካም ውስጥ በእንደዚህ አይነት ሁኔታ ውስጥ ያሉ ስላሉ ብሎ ለነሱ ነው የሚጨነቀው እንጂ አባታችን በተለየ መንገድ ለኛ ያደረገልን ነገር የለም።
የሚመሩት ህዝብ ከሰላምና ጸጥታ እኩል ልማት ያስፈልገዋል በማለት በራሳቸው ተነሳሽነትና ጥረት መሰረተ ልማቶችን አስገንብተዋል።
የስራ ጸባያቸው ቆራጥ ከሚባሉ ሰዎች የበለጠ ቆራጥ አቋም ያላቸው፣ በሚያስተዳድሩት ማስተዳደር ብቻ ሳይሆን ቀደም ሲል በነበሩበትም በውትድርና ሙያም ሲዳማም መርቶ ሲመጡ በደርግ አባልነት በመሩበት፣ እንደገናም ደግሞ ወደ ከምባታና ሀዲያ አውራጃ ከመጡ በኋላም ህዝቡን በሚመሩበት ጊዜ ለህዝቡ ልማት የሚቆረቆሩ ትጉህ አንኳር የሆኑ ሰው ነበሩ።
ሆስፒታል የከምባታና ሀዲያ ህዝብ በበሽታ እያለቀ ነው። ደርግን መንግስት ጠይቀው ሆሳዕና ከተማ ሆስፒታል እንዲሰራ ፈቃድ ከጤና ሚኒስቴር አገኙ።
ለሀዲያ ዞንም ለአካባቢውም አስተዋጽኦ የሚሰጠው ያኔ የኮሎኔል መንግስቱ ኃይለማርያም ሆስፒታል የሚባለው፣ የአሁኑ የንግስት እሌኒ መሐመድ Comprehensive Specialized ሆስፒታል የሚባለው እሳቸው ናቸው ያሰሩት። ያ ሆስፒታል በጊዜው ሲሰራ በህዝብ ተሳትፎ የተሰራ ሆስፒታል ነው። የመስቀል ቆዳ አሰባስቦ ሽጦ በዛ መልኩ ሀብት አሰባስቦ ነው ያንን ግዙፍ በጊዜው 250 አልጋ ያለው ሆስፒታል ማሳካት የቻሉት።
ከምባታና ሀዲያ አውራጃ ማብራት አልገባም። ማብራት አላባ ነበር ይላል የሃይድሮ ኤሌክትሪክ። ሃይድሮ ኤሌክትሪክን ከአላባ አስመጥተው በሆሳዕና ተክለው ከዛ በኋላ ለየወረዳ ሁሉ እንዲደርስ ያደረጉ ጀግና ናቸው። የልማት ጀግና ናቸው።
ሆሳና ከተማ እንድትለወጥ ለመጀመሪያ ጊዜ የግንባታዎች እንዲካሄዱ፣ በዛን ጊዜ እንኳን ግንባታዎች እንዲካሄዱና ከተማው ውበት ኖሮት ከሌሎች አገሮች ጋር ግንኙነት ያለው ከተማ እንዲሆን፣ እንደገናም ብዙ መኪና ትራንስፖርት ወደዚህ በማይገባበት ጊዜ ከሆሳና አልፎ ወደ ዶዮገናና ሌሎች ወረዳዎች መኪና ትራንስፖርት እንዲገባ ጥረት ሲያደርጉ የነበሩ።
ስቴዲየም የለም። ያኔ ውድድር ባለ ሰዓት የከምባታና ሀዲያ አይሰጥም። ለምን ስቴዲየም የለም፣ ሆቴል የለም፣ ማረፊያ የለም፣ የሚመጣ እንግዳ የሚያርፍበት የለም ተብሎ ይከለከል ነበር። እሳቸው force by force በግድ ነው። እኔ ህዝቤ ጋር መጥቶ ማንም 11 አውራጃን አስተናግዳለሁ ብሎ በድፍረት በ6 ወር ውስጥ ሆቴል አሰርቶ ስፖርት ሆቴል የሚል አሁን ስቴድ አለ። ሆቴል ሲያሰሩ 11 አውራጃ ነው ያለው። ለ11ዱም አውራጃ ቆርቆሮ ቤት፣ አልጋና ቤርግ ሻወር ያለው፣ ያም እያንዳንዱን አውራጃ ስም የተጠቀሰ ተሰርቶ።
ትምህርት ቤቶችን በየአካባቢው ያሰፋፉ፣ እንዲሁ የጠጠር መንገድ በየወረዳ እንዲገባ ያስደረጉ ጀግና ናቸው።
ደን ላይ በጣም ብዙ ሰርቷል። በጣም ዛሬ ያኔ የተሰሩ ደኖች ናቸው ያሉትና ልክ እንደዛው master plan ኑም ላይ ብዙ ነገር ተሰርቷል። ከተማውን በመቀየር፣ መንገድ በመቀየር ያደረገው አስተዋጽኦ ሰፊና ትልቅ ነው።
በዛን ሰዓት የነበረው አብዮት ወደ ኋላ እንዳይቀለስ እውነትም በመጽሐፉ ላይም የአብዮት ጦፍ ተብሎ ተጠርቷልና ጦፍ ናቸው። እሳቸው እየነደዱ ሌላ ጥቅም ሳይፈልጉ፣ ሳይጨነቁ፣ ለሌላ ነገር ብሎ ሳያስቡ ለአካባቢው ልማት በእጅጉ ለፍቶ የሰሩ ትጉህ ሰራተኛ ነበሩ።
ህይወቱ እውነት ለመናገር ከመጀመሪያ ጀምሮ በስራ ላይ ጊዜውን ያሳለፈ፣ በስራ የሚያምን፣ ሌላውም እንዲሰራ የሚያደርግ፣ ጉቦን የሚጸየፍ፣ ህዝቡ የሆነ ነገር ማግኘት አለበት ብሎ ራሱን መስዋዕት ያደረገ፣ ራሱን መስዋዕት ያደረገ ስል ቤተሰቡንም መስዋዕት ያደረገ real የሆነ ማንነት ያለው፣ ሁል ጊዜ internally ም externally ም ያንን ነው የምታየው። ሰባት ልጆች ናቸው ያሉት በስጋ የተወለዱ፣ ሁለት ሴትና አምስት ወንድ ነን።
እንግዲህ ያው ጴጥሮስ ገብሬ ብዙ ልጆች አሉት። ከዛም ባሻገር የሚረዳቸው የሚያግዛቸውና ግን በስጋ አምስት ወንድና ሁለት ሴት ልጆች ነበሩ።
መቶ አለቃ ጴጥሮስ ከሙስና የጸዱ ናቸው፣ እጃቸው ንጹሕ ነው ይባላልና እስከሚሞቱበትም ጊዜ ድረስ የነበረው ሕይወታቸውም ያንን ይመሰክራል።
የአብዮቱ ጧፍ መጽሐፍ 233 ገጾች ነው ያሉት። በዛ ላይ ከመጀመሪያ ስልጣን ከመያዝ በፊት በወታደር ቤት የነበረውን፣ ከዛ በኋላ ደግሞ በስራ ላይ ያሳለፋቸውን ከምባታና ሀዲያ፣ ከዛ ፊት ደግሞ ሲዳሞ የነበረበትን፣ በአስተዳደር ዘመን የነበረበትን፣ ከዛም በኋላ በስር ዘመን፣ ከዛም በኋላ ከተፈታ በኋላ በቤት የነበረውን ቆይታ፣ እነዚህ ነገሮች ሁሉ አካቶ ግለ ታሪኩ በዚህ መንገድ ነው ተቀናብሮ የተቀመጠው።